ሂያጁ ሰው በዙም እስኪቀላቀሉ ነገር በመስመር ነበር። የክትባት ስኬት ከጫፍ አለ፣ ግን እንደምን ድሆቹ ያገኙት? መራሄ መንግስቷ ለጀርመን ከሆኑ 15 ዓመት ትላንት የሞላቸው ብርቷ እመቤት አንጌላ ሜርክል 593 ሚሊዮን ዶላር እንሰጣለን አሉ። ቻይና ለሁሉም የዓለም ሕዝብ በፍትሐዊነት ይደርስ ዘንድ ላግዛለሁ ቃል ሰጠች። የሞስኮ ሰው ቭላዲሚር ፑቲን በምዕራቡ የዓለም ክፍል ለምርት የተቃረቡትን እነ ፋይዘር እና ሞዴርና በከበረ ዋጋ ይሸጣሉ፣ የእኛ ግን እጅግ ርካሽ ነው፣ የዓለም ምንዱባን ስፑትኒክ ቪ ክትባት ይደርሳቸዋል ይሉ ነበር። የቡድን 20 ሀገራት ወረርሽኙ በዓለም ድሆችና በሞላላቸው መካከል የነበረውንና ያለውንም የሀብትና የገቢ መጠን እንዳያርቀው እንስራ ይሉ ነበር። የአውሮፓ ህብረት በዓለም የጤና ድርጅት አስተባባሪነት ለሚከናወነው የክትባት ምርትና ስለሚዳረስበትም Access to COVID-19 Tools Accelerator ለሚባለው 4.5 ቢሊዮን ዩሮ ሀገራት እንዲያዋጡ ጠይቋል። በሳዑዲ አረቢያ በተስተናገደው ለመጀመሪያ ጊዜ በኦንላይን በተደረገው ቡድን 20 ጉባኤ ላይ ስለ ክትባቱ ከአርጀንቲና እስከ አውሮፓ ህብረት ይመክሩ ሳለ ሂያጁ ሰው በዚያው ተመሳሳይ ሰዓት በግል የመዝናኛ ክለባቸው የጎልፍ ኳስ ይነርቱ ነበር። በዓለም ላይ ከ1.3 ሚሊዮን ሰው በላይ ሞቷል። በአሜሪካን ባለፈው ሳምንት ብቻ ከ1 ሚሊዮን ሰው በላይ በኮቪድ ተይዟል። ግን ዶናልድ ትራምፕ ስለ ዓለም አቀፍ ችግር ከዓለም ኃይላት ጋር ሊመክሩ ግዳቸው አልነበርም። በዚህ የእርሳቸው የመነጠል ዲፕሎማሲ የተነሳ በአግባብ ቻይና ላይ ስለ ቫይረሱ ሊነሱ የተገባቸው ጥያቄዎች ጭምር ተለባበሱ። የከባቢ አየር ለውጥም ከባድ ካርበን በሚለቁ የሳውዲ ጀቶች ትርኢት በተጀመረው ጉባኤ ላይ ከዋና የንግግር ትኩረቶች መካከል ነበር። ሺ ጂንፒንግ እና ናሬንድራ ሞዲ፣ ኢማኑኤል ማክሮንና ሬሴፕ ታይብ ኤርዶሃን፣ አንጌላ ሜርክልና አልቤርቶ ፈርናንዴዝ ከንግግሮቻቸው ትኩረቶች መካከል ስለ ከባቢ አየር የሚያተኩረው ክፍልም እጅግ የበዛ ነበር። ሺ በ2060 ከካርበን ልቀት ነጻ የመሆን ግብን እንታትርበታለን አሉ። 180 ሀገራት የፈረሙበት የፓሪስ የ2015 የከባቢ አየር ስምምነት እያመጣ ስላለውም ስኬት ሲናገሩ ሂያጁ ፕሬዝዳንት በዙም አስቀድመው የተቀዳ ንግግራቸው ተደመጠ። ሀገሬን ከዛ ፍትሐዊ ካልሆነው ስምምነት ያስወጣኋት ሚሊየን የአሜሪካ ስራዎችን፣ ትሪሊየን የሀገሬን ዶላሮችም ላድን ነው። የፓሪሱ ስምምነት ዲዛይን የተደረገው የአሜሪካንን ኢኮኖሚ ለመግደል ነው ይላል በንዴት የተሞላ ንግግራቸው። ለኒውዮርክ ታይምስ የጻፉት አኒ ቨርኒና አላን ራፓፖርት ይህ የመነጠል ዲፕሎማሲ፣ isolationist diplomacy የሚሉት ምናልባት ለመጨረሻ ጊዜ የተሰማበት ታላቅ ዓለም አቀፍ መድረክ ሆነ ይላሉ። የቡድን 20 ሀገራት የማጠቃለያ መግለጫ ኮሚኒኬ በወጣ ጊዜ እንዲህ ይላል። ቡድኑ የተባበሩት መንግስታት ድርጅቶችን አሰራርና በስሩ ያሉ ተቋማትን ይልቁንም የዓለም የጤና ድርጅትን ዋጋ ይረዳል። የዓለም የጤና ድርጅት ባለፈው ሐምሌ አሜሪካንን ያስወጡበት ተቋም ነው። ከዓለም አቀፉ አሰራር multilateralism ለመውጣት ያላቸው መሻት ግን መግለጫው በወጣበት ዕለት አዲስ ማስታወሻ ነበረው። ትላንት ከ3 አስርት ዓመታት በፊት ከተፈረመው የ Open Skies Treaty አሜሪካንን አስወጥተዋታል። ሀገራት በሌሎች ሀገራት የ military ዓላማ እንደሌላቸው ተረጋግጦ በነጻነት የመብረር ስምምነት ነበር። የኒው ስታርት ስምምነትን ባለመታደሱ የተነሳ በየካቲት ቀነ ገደቡ ያበቃል። ይህ ስምምነት ከ10 ዓመታት በፊት በባራክ ኦባማና በጊዜው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ አማካኝነት የኒኩሌር ጦር መሳሪያን የመቀነስ የቼክ ሪፐብሊክ ፕራግ ስምምነት ይባላል። አዲሱ ተመራጭ ጆ ባይደን ዋይት ሀውስ በገባሁ በማግስቱ ወደ ፓሪሱ ስምምነት አሜሪካንን እመልሳታለሁ እንዳሉ የኒው ስታርት ስምምነት እንዲቀጥልም ይፈልጋሉ። የትራምፕ ትላንት በቡድን 20 የተንጸባረቀ አካሄድ ግን ከዚህ ፍጹም የተቃረነ፣ የዓለም አቀፍ ግንኙነት ባለሙያዎች go it alone dynamics የሚሉት አይነት ነው። ለብቻ የመጓዝ አካሄድ። ልክ የዛሬ ዓመት ከጃፓኑ ኦሳካ የቡድን 20 ሀገራት ጉባኤ በፊት አስተናጋጇን ሀገር ጨምሮ የአሜሪካ የቅርብ አጋሮችን እንደነቀፉና ለብቻቸው እንደነበሩ፣ በሳውዲ አረቢያውም የዘንድሮ ጉባኤ ከ2 ወር ያነሰ የስልጣን ጊዜ እየቀራቸው እንኳ አሜሪካንን ከዓለም አቀፍ ስምምነቶች ይጎትቷት ነበር። በለንደኑ የኔቶ የ70ኛ ዓመት የምስረታ ጉባኤ ላይ እነ ኢማኑኤል ማክሮንና ጀስቲን ትሩዶ እንዳሽሟጠጡባቸው ሲያውቁ ጉባኤውን ትተው እንደሄዱ የአሁኑም ላይ በዙምም ቢሆን ሀገራት ያልነበሩ ያህል ቆጥሯቸዋል። ለወትሮ እንዲህ ያለ ዓለም አቀፍ ቀውስ በሚነሳ ጊዜ መሪ የነበረች አሜሪካ አሁን በኮቪድ የተነሳ የዓለም ምጣኔ ሀብት በ4.4% ይኮማተራል፣ የማገገሙ መንገድ ረጅም፣ ወጥ ያልሆነና እርግጠኝነት የሌለው ነው የሚል የአይኤምኤፍ አስተያየት ተሰምቶ ይልቁን የምድር ድሃ ሀገራት ውስጥ ያሉ ከ100 ሚሊዮን በላይ ሰዎች ወደ ከፋ ድህነት ይንሸራተታሉ የሚልም የዓለም ባንክ ስጋት ተቀምጦ አሜሪካ ለዓለም አቀፍ ችግሮች ባላት ገሸሽ ማለት ትራምፕ በአንድም የጎንዮሽ ስብሰባ ውስጥ አልተካተቱም። ትላንት የሌሎቹ ሀገራት መሪዎች ግን ድሃ ሀገራት ያለባቸውን ዕዳ የመክፈያ ተጨማሪ የጊዜ ፋታ እንዲያገኙ ደግፈዋል። ለ4 ዓመታት ዓለም አቀፉን አሰራር ከናጡት በኋላ የምሽቱ ኮሚኒኬ ለዓለም የንግድ ድርጅት WTO ያለውን አጋርነት ቡድን 20 ገልጿል። ይህም ከሂያጁ ፕሬዝደንት የንግድ ጦርነትና protectionism የማይገጥም ዓለም አቀፍ አቋም ነው ይላል የዘጋርዲያኑ ጁሊያን ቦርገር። እንደዚያም ሆኖ ትራምፕ ሲኖሩ ጉባኤ ያለ ቲያትር አያልቅምና ፕሬዝደንቱ በምርጫ የመረታታቸው ሀቅ ሳለ ከኔ ጋር ለረጅም ጊዜ አብረን እንሰራለን፣ በሚቀጥለውም የቡድን 20 ጉባኤ በጣሊያን እንገናኛለን ብለዋቸዋል ለመሪዎቹ። ግን የቡድን 20 ሀገራት መሪዎቹ የትራምፕ የመጨረሻ የስልጣን ቀናት እንደሆኑ ያመኑ ይመስል ነበር ይላል የሲኤንኤኑ ኒክ ሮበርትሰን። የተቀዳ ንግግራቸው በግዙፉ screen ይሰራጭ በነበረ ጊዜ ነገሬ ብሎ ያደመጣቸው አልነበረም። ጥቂት እንኳ የሰሟቸው ሰዎች ትራምፕ የአሜሪካንን የኮቪድ የቁጥጥር ስኬት በኩራት ሲያነሱ ሳቅ ተሰምቷል። በ2018 በተባበሩት መንግስታት ድርጅት ስብሰባ ላይ ስለ አሜሪካ ገናናነት በግነት ሲናገሩ እንደነበረው ያለ ሳቅ። ባለፉት ጥቂት ዓመታት ሁለቱን አቀራረቦች multilateralism ና isolationism ን ወክለው የተገኙ እንደ ማኑኤል ማክሮና ዶናልድ ትራምፕ አልነበረም። የፈረንሳዩ ፕሬዝደንት ትላንትና በድጋሚ ይህንን አቋማቸውን አንጸባረቁ። የዓለም የጤና ድርጅትን ሲያወድሱ ትራምፕ WHO የሚለውን ስም በንግግራቸው አንድስ እንኳ ጊዜ አልጠቀሱም። ምናልባት ይህ የመጨረሻው የዶናልድ ትራምፕ ዓለም አቀፍ ትርኢት ነበር።